አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። የኢትዮጵያ ፌዴራል ፖሊስ በተባበሩ መንግስታት የአፍሪካ ኢኮኖሚ ኮሚሽን ቅጥር ግቢ ውስጥ ስለተፈጠረ ሁኔታ በኮሚሽኑ ማብራሪያ እንዲሰጠው ጠየቀ። በኮሚሽኑ ቅጥር ግቢ ውስጥ በከተማዋ ረብሻ መፈጠሩንና የኮሚሽኑ ቅጥር ግቢ እንደታወከ በማስመሰል የተቀነባበረ ቪዲዮ ምስል ትላንትና ከማለዳው ጀምሮ የማህበራዊ ትስስር ገጾች መነጋገሪያ ሆኖም ውሏል። በዚህ ጉዳይ ላይ አዲስ ሚዲያ ኔትወርክ የጠየቃቸው የኢትዮጵያ ፌዴራል ፖሊስ የሕዝብ ግንኙነት ኃላፊ አቶ ጀይላን አብዲ ፖሊስ ሁኔታውን እየተከታተለው መሆኑንና የተባበሩ መንግስታት የአፍሪካ ኢኮኖሚ ኮሚሽን ማብራሪያ እንዲሰጥ መጠየቁንም ተናግረዋል። የመንግስታቱ ድርጅት በአዲስ አበባ የጸጥታ ችግር ሊፈጥር ይችላል በሚል በሬ ወለደ የውሸት ወሬ በማሰራጨት ሰራተኞቹ ከተማዋን ለቀው እንዲወጡ ማስታወቁም ይታወሳል። ትላንት በድርጅቱ ቅጥር ግቢ ውስጥ የተሰራው የሁከት ድራማም የዚህ የውሸት ፕሮፓጋንዳ አንዱ አካል ሳይሆን እንዳልቀረም ተዘግቧል። ትላንት ማምሻውን የአስቸኳይ ጊዜ አዋጅ እዝ ተሰብስቦ አራት ትዕዛዞችን አስተላልፏል። የመጀመሪያው በማንኛውም ሁኔታ ቦታና ጊዜ የመከላከያ ሰራዊትን፣ የፌዴራል ፖሊስን፣ የክልል ልዩ ኃይሎችና የመደበኛ ፖሊስን ዩኒፎርሞች የጸጥታ አካላት አባል ያልሆነ ማንኛውም ሰው ለብሶ መገኘት ፈጽሞ የተከለከለ ነው። የተቋማቱ አባል ሳይሆንና የታደሰ መታወቂያ ሳይዝ ዩኒፎርሙን ለብሶ በተገኘ ማንኛውም ሰው ላይ የጸጥታ አካላት አስፈላጊውን እርምጃ እንዲወስዱም ታዟል። ሁለተኛው ማንኛውም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎችንና ውጤቶችን በተመለከተ በአስቸኳይ ጊዜ አዋጅ ስልጣን ከተሰጠው አካል ውጪ በየትኛውም የመገናኛ አውታር መስጠትና ማሰራጨት ክልክል ነው። በየግንባሩ የሚገኙ የሲቪልና ወታደራዊ አመራሮች ከተሰጣቸው ስምሪትና ተልእኮ ውጪ ማንኛውንም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎችንና ውጤቶችን የሚመለከቱ መግለጫዎች መስጠት የተከለከለ ነው። የጸጥታ አካላትም ይህንን ተላልፎ በሚገኙት ላይ አስፈላጊውን እርምጃ እንዲወስዱም ታዟል። ሶስተኛ፣ ህገ መንግስታዊ ስርዓቱ ከሚፈቅደው ውጪ የሽግግር መንግስት ወይም ሌላ ህገወጥ ቅርጽ ያለው መንግስት እንመሰርታለን ብለው ተግባራዊ እንቅስቃሴ በሚያደርጉ አካላት ላይ የጸጥታ አካላት አስፈላጊውን እርምጃ እንዲወስዱም ታዟል። አራተኛው የሀሳብ ነጻነት ሰበብ በማድረግ ልዩ ልዩ የሚዲያ አውታሮችን በመጠቀም የሽብር ቡድኑን በቀጥታም ሆነ በተዘዋዋሪ መንገድ በመደገፍ በህልውና ዘመቻው ላይ እንቅፋት የሚፈጥሩ አካላት ከድርጊታቸው እንዲቆጠቡ የአስቸኳይ ጊዜ እዝም ያስጠነቅቃል። ይህንንም ማስጠንቀቂያ ተላልፈው ከድርጊታቸው በማይቆጠቡ አካላት ላይ የጸጥታ ኃይሎች ተገቢውን እርምጃ እንዲወስዱም አዟል። ደርሳ ጊታ በኢትዮጵያ ኃይሎች ቁጥጥር ስር መግባቷ ተገለጸ። በአፋር ግንባር በተካሄደው ጦርነት የህወሓት ኃይሎች ተደምስሰው ደርሳ ጊታ በሀገር መከላከያ ሰራዊት፣ በአፋር ልዩ ኃይል፣ በአፋር ህዝብ ኃይልና ሚሊሻ ቁጥጥር ስር በማድረግ የግንባሩ ኮማንድ ፖስት አመራሮች ሰንደቅ ዓላማ ሰቅለዋል። ህወሓት በባቲ በኩል ሰብስቦ ያመጣው በብዙ ሺዎች የሚቆጠር ኃይሎች ሙት፣ ቁስለኛና ምርኮኛ ሆነው በግንባሩ በደረሰበት ከፍተኛ ሁለንተናዊ ኪሳራ የተበሳጨው ጁንታ የደርሳ ጊታን ከተማ በማቃጠልና በማፈራረስ የተራረፈ ጥቂት ኃይሉን ይዞ ወደ ባቲ ተራሮች ፈርጥጧል ሲል የአፋር ክልል መገናኛ ብዙሃን ዘግቧል። የቻይና የውጭ ጉዳይ ሚኒስተር ቃል አቀባይ ዋንግ ዌንቢን የኢትዮጵያውያንና ኤርትራውያን ዘመቻ በመቀላቀል "No more" ብለዋል። ዋንግ ዌንቢን በይፋዊ የማህበራዊ ትስስር ገጻቸው ኢትዮጵያውያን ሰልፈኞች ባለፈው እሁድ በዋሽንግተን ከተማ ባካሄዱት የተቃውሞ ሰልፍ ላይ ይዘው ከወጡት መፈክሮች መካከል የሆነውን ምስል በማጋራት በቃ በማለት አጋርነታቸውንም አሳይተዋል። አፍጋኒስታን፣ ሶሪያ፣ ሊቢያ፣ ኢራቅ፣ የመንም ወድመዋል። የአሜሪካ ኢምፔሪያሊዝም ቀጥሎ ተረኛ ማን ነው? ኢትዮጵያ የሚል መልእክት የተላለፈበትን ምስል ያጋሩት ቃል አቀባዩ በምላሻቸው ዲሞክራሲ ሆይ በስምህ ስንት ወንጀል ተፈጸመ፣ አሁን ግን ይበቃል ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ ከ600 እስከ 700 ሜጋዋት የኤሌክትሪካል ኃይል በቅርቡ ማመንጨት እንደሚጀምር የውሃና ኢነርጂ ሚኒስቴር አስታወቀ። የውሃና ኢነርጂ ሚኒስተሩ ዶክተር ኢንጂነር ሀብታሙ ኢተፋ ከኢትዮጵያ ፕሬስ ድርጅት ጋር ባደረጉ ቆይታ የግድቡ ግንባታ በከፍተኛ ፍጥነትና መነሳሳት እየተከናወነ መሆኑንም አስታውቀዋል። የግድቡ ሁለተኛ ዙር የውሃ ሙሌት በስኬት በመጠናቀቁ በቅርቡ የኤሌክትሪካል ኃይል ማመንጨት ይጀምራል ያሉት ሚኒስትሩ ለዚህም የሚያግዙ የኤሌክትሮ ሜካኒካል ስራዎች በመጠናቀቅ ላይ ናቸውም ብለዋል። የታላቁ ህዳሴ ግድብ ግንባታ በመልካም ሂደት ላይ ነው ያሉት ሚኒስትሩ የጠቅላይ ሚኒስትር አብይ አህመድ መዝመትም ከሀገር ፍቅር ስሜትና እልህ የመነጨ በመሆኑ የግድቡ ሰራተኞች ይህንን በመረዳት አስቀድሞም ከነበረው በላቀ ቁጭትና እልህ ስራቸውን በከፍተኛ መነሳሳት እያከናወኑ ይገኛሉ ሲሉም ገልጸዋል። ሁለት ነገሮችን መረዳት ያስፈልጋል ያሉት ሚኒስትሩ አንድም ጠላትን እየተዋጋን የነገዋን ኢትዮጵያ መገንባት ሲሆን፣ ሁለተኛው ደግሞ ሁሉም ተቋማትና ህዝቡ በየተሰማራበት መስክ መስራት የሚገባውን ስራ በመስራት ኢትዮጵያ ማስቀጠል ይገባል ሲሉም አብራርተዋል።
በአዲስ አበባ ከዛሬ ጀምሮ የተሽከርካሪ ሰሌዳ መሰጠት ሊጀምር ነው። የተሽከርካሪ ሰሌዳ አላገኘንም የሚሉ የተሽከርካሪ ባለቤቶች ቅሬታ መምጣቱን ተከትሎ እንደ ሀገር የተሽከርካሪ ሰሌዳ ባለመኖሩ የተነሳ ችግሩ እንዳጋጠመ በአዲስ አበባ አሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ማስታወቁ ይታወሳል። በተለይም ቅሬታ አቅራቢዎች በሰሌዳ በደላሎች አማካኝነት ከ10 እስከ 30 ሺህ ብር እንደሚጠየቁም ተናግረዋል። ባለስልጣን መስሪያ ቤቱ ይህ ቅሬታ እንዳልደረሰውም ገልጿል። አሁን ላይ ችግሩ በመቀረፉ ከዛሬ ጀምሮ ሰሌዳ መሰጠት እንደሚጀምር የባለስልጣኑ የተሽከርካሪ ዘርፍ ምክትል ዋና ስራ አስኪያጅ አቶ ዳዊት ዘለቀ ተናግረዋል። አሁን ባለው ሁኔታ ለአዲስ አበባ የተሽከርካሪ ባለቤቶች ለማዳረስ የሚያስችል በቂ ሰሌዳ ለቅርንጫፍ ጽሕፈት ቤቶች መከፋፈሉን አንስተው ከኢት ሰሌዳ ውጪ ማንኛውም ተገልጋይ የሚፈልገውን ሰሌዳ ማግኘት ይችላል ብለዋል። ከምርቱ በአግባቡ በመጀመሩ እንደ ከዚህ ቀደሙ አይነት ችግር እንደማይፈጠር አቶ ዳዊት ጨምረውም ተናግረዋል። ከውጭ ወዳገኘናቸው መረጃዎች ስናመራ ደግሞ በደቡብ አፍሪካ የተገኘው አዲስ የኮሮና ቫይረስ ዝርያ ከባድ ስጋትን አሳድሯል። የደቡብ አፍሪካ ሳይንቲስቶች በቁጥር አነስተኛ ቢሆኑም በተገኘው አዲስ የኮሮና ቫይረስ ዝርያ ስጋታቸው በመግለጽ ሊያስከትል የሚችለውን ተጽዕኖ ለመረዳት እየሰሩ መሆናቸውን ተናግረዋል። የቫይረሱ ተለዋጭ ዝርያ B.1.1.529 የሚል ስያሜ የተሰጠው ሲሆን ያልተለመደ አይነት መሆኑንም ገልጸዋል። በአዲሱ የቫይረሱ ዝርያ እስካሁን ድረስ 22 ሰዎች መጠቃታቸውን የብሔራዊ ተላላፊ በሽታዎች ኢንስቲትዩት አስታውቋል። ይህ በመፈጠሩ የተነሳ ወረርሽኙ በድጋሚ እንዲያገረሽ ምክንያት ሆኗል። በቫይረሱ የሚያዙ ሰዎች ቁጥር ከ3 ሳምንት በፊት በቀን 100 ያህል የነበረ ሲሆን አሁን ላይ በአማካይ በደቡብ አፍሪካ በቀን ከ1200 በላይ ሰዎች በቫይረሱ ይጠቃሉ። በደቡብ አፍሪካ ወረርሽኙ ከተከሰተበት ጊዜ አንስቶ ከ89 ሺህ በላይ ሰዎች ሕይወታቸውንም አጥተዋል። በሱዳን ዳርፉር በተፈጠረ ግጭት ቢያንስ 35 ሰዎች ተገደሉ። በሱዳን ምዕራብ ዳርፉር ግዛት በአርብቶ አደሮች መካከል በተከሰተ ግጭት ቢያንስ 35 ሰዎች መሞታቸውን የመንግስት ባለስልጣናት አስታውቀዋል። የሱዳኑ የሰብአዊ እርዳታ ኮሚሽነር ኦማር አብዱል ከሪም በታጠቁ የአረብ አርብቶ አደሮች መካከል በቻድ ድንበር አቅራቢያ በጅብን ሙን ተራሮች ላይ ግጭቱ መፈጠሩን ተናግረዋል። በግጭቱ ከ35 በላይ ሰዎች ከሁለቱም ወገኖች መገደላቸውን፣ ወደ 16 የሚጠጉ መንደሮች ሙሉ በሙሉ መቃጠላቸውን ይፋ አድርጓል። የምዕራብ ዳርፉር ገዢ ካሚስ አብደላህ ብጥብጡ የተቀሰቀሰው በግመል ዘረፋ ላይ በተነሳ ውዝግብ እንደሆነና ወታደራዊ ኃይል ወደ አካባቢው ከተላከ በኋላ ሁኔታው መረጋጋቱንም ገልጸዋል። በዳርፉር እንደ አውሮፓውያን አቆጣጠር በ2003 ተቀስቅሶ በነበረው የእርስ በርስ ጦርነት ከፍተኛ ውድመት እንዳጋጠመም ይታወሳል። በአረቦች የበላይነት በሚመራው የቀድሞ የሱዳን መሪ ኦማር አልበሸር መንግስት አድሎ የተነሳ የአናሳ ጎሳ አማጽያን ወደ ግጭት እንዲያመሩ ምክንያት ሆኖ ቆይቷል። የተባበሩት መንግስታት ድርጅት መረጃ እንደሚያሳየው በዳርፉር ውስጥ ከ300 ሺህ በላይ ሰዎች ህይወታቸውን ሲያጡ 2.5 ሚሊዮን ሰዎች ደግሞ ከቤት ንብረታቸው እንደተፈናቀሉም ተነግሯል። የተባበሩት አረብ ኤሚሬቶች እጩ አድርጋ ያቀረበቻቸው ዶክተር ሜጀር ጄኔራል አህመድ ናስር አልራኢሲ የዓለም አቀፍ የፖሊስ ተቋም ወይም ኢንተርፖል ፕሬዝዳንት ሆነው ተመረጡ። ሜጀር ጄኔራል አህመድ ናስር አልራኢሲ ዛሬ በቱርክ አንካራ በተካሄደው የኢንተርፖል ጠቅላላ ጉባኤ ስብሰባ ሲሆን ለቀጣዮቹ 4 ዓመታት የኢንተርፖልን በፕሬዝዳንትነት ይመራሉ ተብሏል። አልራኢሲ በሶስት ዙሮች ከተሰጠው ድምጽ አብላጫውን በማግኘትና የቼክ ሪፐብሊክ ተፎካካሪያቸውን ኮሎኔል ሻርካ ሀቭራቫኮንን በመብለጥ ነው የ140 አባል ሀገራትን ድምጽ አግኝቶ ያሸነፉት። ጀነራሉ ዓለም አቀፉን የፖሊስ ተቋም ለመምራት በመመረጤ ክብር ይሰማኛል ብለዋል። ኢንተርፖል በአጋርነት ጥንካሬ ላይ የተመሰረተ አስፈላጊ ድርጅት ነው። እኔም ለሰዎችና ለማህበረሰቦች ደህንነቱ የተጠበቀ ዓለም ለመፍጠር በምሰራበት ጊዜ ይህንን የትብብር መንፈስ የማስቀጥል ይሆናል ሲሉም ቃል ገብተዋል። አልራኢሲ ኢንተርፖልን ለቀጣዮቹ 4 ዓመታት ለመምራት ወደ ፈረንሳይ ሊዮን እንደሚያቀኑም ነው የተገለጸው። የኢንተርፖል የዕለት ተዕለት እንቅስቃሴን የሚቆጣጠሩት ዋና ጸሐፊ ዩርገን ስቶክ በአልራኢሲ ሹመት መደሰታቸውን ገልጸዋል። ኢንተርፖል ተልእኮውን እንዲወጣና ዓለም አቀፍ የፖሊስ ትብብር እንዲደግፍ ለማስቻል ተቀራርበን እንደምንሰራ እጠብቃለሁ ብለዋል ዋና ጸሐፊው። የፕሬዝዳንት ሼክ ከሊፋ የዲፕሎማሲ ጉዳዮች አማካሪ ዶክተር አንዋር ጋርጋሽ በጄኔራሉ መመረጥ የተሰማቸውን ደስታም ገልጸዋል። የአል ራኢሲ መመረጥ በተባበሩት አረብ ኤሚሬቶች በሕግ ማስከበር መስክ የተገኙ ስኬቶች ማሳያ እንደሆኑም ነው ጋርጋሽ የተናገሩት። በዩኤኢ የሀገር ውስጥ ጉዳዮች ሚኒስቴር ዋና ኢንስፔክተር ሆነው ሲያገለግሉ የነበሩት አዲሱ የኢንተርፖል አለቃ ለባለፉት 3 ዓመታት የኢንተርፖል ስራ አስፈጻሚ ኮሚቴ አባል ሆነው ሲያገለግሉም ቆይተዋል። ለሰዓቱ ያዝንላችሁ ዋና ዋና ዜናዎች እነዚህን ይመስሉ ነበር። በምሽት በጄሉ 45 መረጃዎቻችን እስከምንገናኝ ወሰላም አለይኩም ወራህመቱላሂ ወበረካቱ።